ሐላል ነች ለሱ። ሌሎቹ ግን በታዩ ቁጥር ወንጀል ነው። ስለዚህ ጋብቻ ሰከን ነው። ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወራሕማ፣ በመካከላችሁም ከዚህ በፊት የማትተዋወቁ ስትሆኑ ከተጋባችሁ በኋላ ከተያያችሁ በኋላ ወጀዐለ በይነኩም መወደተን ወራሕማ፣ በመካከላችሁ መወዳ ፍቅርን አስቀመጠ፣ ወራሕማ እዝነትን አስቀመጠ። እንቅፋት ከመታው እኔን፣ ካቃሰተ እኔን ትላለች። እሱም እንደዚሁ አህ ስትል ተስፈንጥሮ አጠገቧ ምን ነው ይላታል። ሚስት በሌለችበት ስታቃስት ብትከርም አይዞህ የሚልህ ሰው ቢኖርም እንደ ሚስትህ አይሆንም። ስለዚህ أقبل على الزواج إن في ذلك لآيات لقوم يتفكرون፣ ለሚያስተውሉ ለሚያስተነትኑ ሰዎች እዚህ ነገር ውስጥ ታላቅ ተአምር አለ ይላል አላህ Subhanahu Wa Ta'ala። እንደዚሁም አላህ Subhanahu Wa Ta'ala ፈንኪሑ ማ ጣበ ለኩም ሚነ ኒሳ፣ ከሴቶች መካከል መልካም ሆነው ያገኛችኋቸውን አግቡ ይላል አላህ Subhanahu Wa Ta'ala። ፈንኪሑ ማ ጣበ ለኩም ሚነ ኒሳ ወአንኪሑ الአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም። አግቡ፣ ማግባት ብቻ ሳይሆን አጋቡ ይላል አላህ Subhanahu Wa Ta'ala። ወአንኪሑ الአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከናንተ መካከል አያማ ያላገቡ ላጤዎችን ያላገቡትን አጋቡ። አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከባሮቻችሁ ከአገልጋዮቻችሁ መካከል ወንድ አገልጋዮቻችሁን ሴት አገልጋዮቻችሁን አጋቡ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ወደ ጋብቻ ይጣራል። ዘዋጅ ክቡርነቱ፣ ጋብቻ የላቀ መሆኑ ሌላም መታወቂያ ወይ መገለጫ አለው። ነዓም፣ ጋብቻ የማይረባ ነገር በሆነ ኖሮ ጀነት ውስጥም ባልነበረ ነበር። ግን አላህ Subhanahu Wa Ta'ala ጀነት ውስጥ የገቡ ሰዎችን እንኳ ወለሁም ፊሃ አዝዋጁ ሙጠኸራ፣ ወለሁም ለነሱ ለባሮቼ ለደጋግ ባሮቼ በጀነት ውስጥ ለሁም ፊሃ አይ ፊል ጀና በጀነት ውስጥ አዝዋጁ ሙጠኸረቱን ንጹህ የሆኑ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala። አዝዋጁ ሙጠኸራ በጀነት ውስጥ ለእያንዳንዱ ወንድ ሳሌሕ የሆነች ሚስት አለች። ለእያንዳንዷ ሚስትም ባል አላት። ወለኩም ፊሃ ማ ተሽተሂ አንፉስኩም ወለኩም ፊሃ ማ ተደዑን፣ ለእናንተ በጀነት ውስጥ ማ ተሽተሂ አንፉስኩም ነፍሶቻችሁ የሚፈልጉት የሚያስከጅላቸው ነገር ሁሉ አለላችሁ። ወለኩም ፊሃ ማ ተደዑን፣ ይሄን ፈልጋለሁ ብላችሁ የምትጠሩት ነገር ሁሉ ለእናንተ በጀነት ውስጥ አለ ይላል አላህ Subhanahu Wa Ta'ala። ሙጠኸራ ማለት ሀይድ የማይነካት ቢክሯ